ሰላማችሁ በያላችሁበት ይብዛ። እንዴት ናችሁ? በምታዩት title ርዕስ ትንሽ just ጓደኝነታዊ የሆነ ወሬዎችን ለማውራት ወደ እናንተ መጥቻለሁ። ይህንን ቪዲዮ probably ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ካላችሁ ስሜ ሩሃማ እባላለሁ። Yeah፣ ወደኋላ እየተመለሳችሁ ይህን ቻናል እንድታዩ ጋብዛለሁኝ። ሁሉንም የሚነካ የሚጠቅም ነገር አለው ብዬ አስባለሁኝ። ግን basically relationship ን፣ fragrance ን፣ product review ዎችን usually በዚህ ቻናል ላይ ታገኛላችሁ። Team work የምንሰራበት ነው። እንዴት ነው team work የምንሰራው? እኔ በቪዲዮ እናንተ በ comment አንድ ላይ ሆነን የምናስኬደው ቻናል ነው። እንዲህ አይነት ነገር interested የሚያደርጋችሁ ሰዎች ካላችሁ subscribe በማድረግ family እንድትሆኑ ጋብዛችኋለሁኝ። Thank you, welcome ልላችሁ ፈልጋለሁኝ። ከታች አዲስ መሆናችሁን ንገሩኝ። ተመልሳችሁ የመጣችሁ subscriber ኦች thank you, welcome back። ዛሬ ትንሽ አሁን ባያችሁት ርዕስ ላይ ላወራችሁ ፈልጌያለሁኝ። አጋጣሚ ሆኖ በጣም የምወደው mug ኤ ስልኬን ለቀኩበትና ላዩ ላይ እንደዚህ ተሰበረ ማለት ነው። እና I feel a little bad። ሌላ ለመግዛት ሞክራለሁ ካገኘው እድሉን። ለጊዜው ግን ያው ሌላ አምጥቻለሁኝ። ለእኔ I don't know እናንተን አላቅም። እኔ ቡና በትንሽ በትንሽ መጠጣት አልወድም። Strong coffee ም አልጠጣም። ግን እንደ ቀጠን ያለ ሆኖ በቃ በእንደዚህ በቀን አንድ አርግ ያለው ታውቃላችሁ። ቡና ብቻ ነበረ መጠጣው ለረጅም probably ወራቶች ማለት ነው። በጣም ለረጅም ጊዜያቶች ቡና ብቻ ነበር መጠጣው። ውሃ መጠጣው በጣም rare ነው እና በሱ ላይ እንዴት ቡና completely especially የ Starbucks ን ቡና እንዴት እንዳቆምኩኝ የሰራሁት ቪዲዮ አለ። እሱን ከታች link አረግላችኋለሁኝ። Please ሄዳችሁ እዩት። Support ያደርጋችኋል። ብዙዎቻችሁ ከዛ በኋላ ቡና ቁሚ፣ ቡና ተይ እያላችሁ በውስጥ መስመር በ comment እየመጣችሁ አላችሁ። Already አቁሜያለሁ ብዬ ነው የሰራሁትኝ። So ያ ማለት completely ቡና ማቆም ሳይሆን ይሄ 8 9 የምጠጣውን አቁሜ አሁን በቀን አንድ cup ነው እንደዚህ በቃ በቀን ውስጥ 24 hours ማለት ነው የምጠጣው አንድ cup ነው። ከዛ በተረፈ ግን ውሃ ጠጪ ውሃ ጠጪ ለምትሉኝ ይኸው እንደዚህ አይነት ውሃዬ probably በዚህ በቀን ውስጥ ወደ 8፣ 9 እስከ 12 የሚሄድበት ጊዜ አለ። በተለይ ቤት ውስጥ ከሆንኩ ማለት ነው። So ውሃ እየጠጣው ነው፣ ቡናም እየጠጣው ነው። የ Starbucks ቡና completely cut አርጌያለሁኝ። እንዳልኳችሁ ያው ለ healthy ምግቦች ቀይሬዋለሁኝ። ዛሬ ቁርስ አርጌ ልበላው ያሰብኩት ይሄንን ነው። እዚህ ጋ እንደምታዩት berry ዎች አሉኝ፣ እነ raspberry፣ blueberry እነዚህን ለመብላት አስቤያለሁ እና እየበላሁት ነው ማወራችሁ። ዛሬ በጣም እንድንወያይ የፈለግኩበት፣ ወደ ቁም ነገሩ እንምጣ አሁን ስንትተን፣ በጣም እንድንወያይበት የፈለግኩት ሀሳብ በጣም ብዙዎቻችሁ ጋር ይሄ ነገር ይኖራል ብዬ አስቤያለሁ። ማለት somehow life ኣችሁ ላይ ተሰምቷችሁ ያውቃል ብዬ እስቲ ንገሩኝ። ስለ እናንተ I can speak። ግን ምንድን ነው በጣም ይችን 2 ወር literally ከራሴ ጋር fight እያረኩ ያለሁበት ነገር ምንድን ነው? እንዳትመጡብኝ፣ ልጅ አማረኝ፣ ህፃን ልጅ አማረኝ ማለት ነው። እና ቪዲዮን አይታችሁት ከሆነ please don't judge። ቪዲዮን አይታችሁት ከሆነ እስካሁን ከኔ ጋር አብራችሁኝ ያላችሁ ሰዎች ይሄኔ እኮ እርጉዝ ሆነሽ ትሆኛለሽ እንዳትሉኝ አይደለሁም። ብዙ ጊዜ ደጋግሜ እናገር ነበረ። ምን እል ነበረ? Permanent የሆነ tube tie ማድረግ።
ያው ልጅ መውለድ ስለማልፈልግ፣ ለማታውቁኝ ሶስት ሴት ልጆች አሉኝ። በትዳሬ ውስጥ በነበርኩበት የወለድኳቸው ናቸው። በጣም ነው የምወዳቸው። So ከዛ በኋላ ልጅ በቃኝ ምናምን ብዬ ነበር ማለት ነው። አሁን አንዳንድ የስራ ውሎዬ ከአራሶች ጋር ነው እና በቃ ሰሞኑን ከነሱ ጋራ፣ አሁን ሰሞኑን ስል this week አይደለም የምለው፣ ይሄ ፍላጎት የመነጨበትን እየተናገርኩ ነው። እና እነሱን አራሶች በቃ በሚይዝበት time ላይ በቃ ጠረናቸው ይናፍቀኛል። የልጆቼ ማለት ነው፣ ያሳለፍኩት የራሴ ወደ ራሴ ህይወት ነው የመለሰኝና ከዛ ቀን ጀምሮ በቃ ቤት ስራዬን ጨርሼ ወደ ቤት ስመጣ በቃ አራስ አራስ እንደዛ ነገር ውስጤ ይፈልጋል ማለት ነው። የሆነ ህፃን ልጅ፣ በቃ ህፃን ልጅ። እና ያው እኔ 35 ዓመቴ ነው። አሁን በዚህ ሰዓት ምንም አይነት relationship ውስጥ አይደለሁም ያለሁት። So ልጅ ኬት ይመጣል? አንድ ነገር እናቴ ሁሌ የምትለው ነገር አለ። ሁሉ ያማረሽን ገበያ አታውጣት ትላለች። እና ያው ይሄንን እንድንወያይበት የፈለግኩት ምክንያት በተለያየ ሁኔታ ውስጥ ሆናችሁ ባሎቻችሁ የሞተ፣ ልጆች ያሏችሁ፣ ልጆቻችሁን በማሳደግ ህይወት ላይ ያላችሁ ሰዎች ትኖራላችሁ። ከባሎቻችሁ ጋር ተለያይታችሁ እንዲህ አይነቱ ስሜት የሚመጣባችሁ ሰዎች ትኖራላችሁ። I don't know, maybe አላገባችሁም፣ ግን ደግሞ probably በልጅነታችሁ ልጅ ይኖራችሁና ካደጋችሁ በኋላ ማግባት አትፈልጉም፣ ልጅ ትፈልጋላችሁ፣ አላቅም። It's kind of complicated ግን I just wanna talk፣ ይሄንን እዚህ ጋራ lay out አድርጌ ማውራት ነው የምፈልገው ከእናንተ ጋር። እና በቃ ሰሞኑን ልጅ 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 ያምረኛል ማለት ነው። እንዲሁም ከአንዳንድ ጓደኞቼ ጋር ሁሉ እንደ ኧረ ይሄ ነገር አማረኝ እንደዚህ ማለት አይስክሪም፣ ወንድሜ ሁሌ ምን ይላል፣ ባለቤቱ እንደዚህ ልጅ አማረኝ ስትል ምን አይስክሪም መሰለሽ ወይ ይላታል። እና አይስክሪም፣ ኬክ ምናምን ነው አማረን የሚባለው አይደል? የሆነ የሚያምረን ምግብ ነክ ነገሮች ማለት ነው። ግን literally ልጅ መውለድ፣ ልጅ የሚባለው ነገር ራሱ ያምራል። እና ያው ያማረን ነገር ሁሉ መጣ ማለት አይደለም፣ ግን ነገር ሁሉ ከሀሳብ ነው የሚጀምረው። እና አንድን ነገር ስታሰላስሉ ስታሰላስሉት አካል የመልበስ ኃይል አለው። ስለዚህ yeah፣ አሁን ስለ አማረኝ ልጅ አመጣለሁ ማለት አይደለም፣ ግን strongly ይሄ ስሜት በውስጤ አለ። በቃ ልጅ ልጅ የሚለው ስሜት በውስጤ አለ። I don't know እንግዲህ እኔ አሁን ሀሳቤን አልቀይርም። ሶስት ልጅ በቂ ነው፣ ከበቂም በላይ ነው ለእኔ። በተለይ በውጭው ሀገር ለምንኖር ሰዎች ሁሉን ነገር እናት ናት የምታደርገው። እንደ ኢትዮጵያ support የሚሰጠን የለም። I know ኢትዮጵያ አሁን አሁንም ተቀይረዋል። እንደ ድሮ አይደለም። ቤተሰብ ራሳቸው ልጆቻቸውን ማሳደግ ጀምረዋል። ብዙ ነገሮች ለውጥ አሉ። ይሁን እንጂ still ኢትዮጵያ ውስጥ ገንዘብ ካለ ረዳት ቀጥሮ support ማግኘት የሚቻልበት ጊዜ ላይ ያለን፣ እንደ አሁኑ እንደ አሜሪካ እንዳለ ነው ሁሉን ነገር የምናረግ አራጊዎች አንሆንም። So አልፈልግም ብዬ የዘጋሁት case ደግሜ ማረገው ደግሜ ወደ ሀሳቤ የምመጣ አልመሰለኝም፣ ወደዚህ ሀሳብ ማለት ነው። እና የሰው ልጅ ባህሪ ይቀያየራል። Stable የሆነ ነገር የለንም። በዚሁ አጋጣሚ አንዲት እህትን በጣም appreciate ላረጋት ፈልጋለሁ። Permanent የሆነ tube tie አረጋለሁ ብዬ ባሰብኩበት ጊዜ የማህፀን ማሳሰር በስልክ ደውላ ነው በቃ ሩሃማ እንዴት እንደዚህ ታደርጊያለሽ? ብዙ birth control method ኦች አሉ፣ what is this ብላ በጣም challenge አድርጋኝ ይህንን ሀሳቤን አንስቻለሁኝ። እና እንደዚህ ለማድረግ የምታስቡ ሰዎች ካላችሁ በዚያው አጋጣሚ እንዲህ አይነቱን ነገር seriously የሰው ሀሳብ ይቀየራል፣ የሰው እቅድ ይቀየራል። አንዳንድ ጊዜ እናንተ እርግጠኛ የምትሆኑት ለዛች ሰዓት፣ ለዛች ደቂቃ፣ ለዛች moment ነው የሚሆነው። ከዛ በኋላ ትንሽ የሆነ የከበዳችሁ ነገር፣ የተጫጫናችሁ ነገር፣ የሆነ ነገር ከአእምሯችሁ እየተገፈፈ ሲሄድ ወደ ራሳችሁ ማንነት መመለስ ስትጀምሩ የሆነው normal ሰው እንደሚያስበው ማሰብ ትጀምራላችሁ። አንዳንድ ሰዎች በቃ እኔ አላገባም፣ ከዚህ በኋላ ትዳር የሚባል ነገር አልፈልግም፣ ባለፈው relationship ተጎድቻለሁኝ ትሉና በቃ የዘጋችሁት የሚመስላችሁ ይኖራል። የተወሰነ ወራቶች probably አመታቶች ትሄዱ ይሆናል። ግን ከጥቂት ጊዜ በኋላ ወደ normal ማንነት መመለስ አለ፣ እንደገና መፈለግ አለ። አንዳንዴ ያንን ነገር በምንፈልግበት time ላይ late የምንሆንባቸው ጉዳዮች አሉ። አሁን እዚህ ጋር ስለ ልጅ ስለ ምናምን አወራው እንጂ በብዙ ህይወታችን ላይ ማለት ነው ቶሎ ውሳኔዎችን አንወስን። ይሄ በጣም support ያደርገናል። Anyways, yeah, እንዲህ አይነት ነገሮች አሁን ስላማሩኝ የሆነ ይሆናል ማለት አይደለም። ግን የሰው ሀሳብ ሁል ጊዜ የሚቀያየር ነው። Stable የሆነ ነገር የለንም። በተለይ እኛ እህቶች ከ emotion ኣችን ጋር ከ mood ኣችን ጋር ብዙ up and down የምንሆንበት ነገር አለ እና እንዲህ አይነት ሀሳብ መቼስ መጥቶባችሁ ያውቃል ብዬ አስባለሁኝ። እውነት ለመናገር እኔ ኢትዮጵያ ውስጥ ብኖር probably አራት አምስት ልጆች ቢኖሩኝ ደስ ይለኛል። Reason አሁን ተጨማሪ ልጆች እዚህ የማልፈልግበት ምክንያት እንደገና ሀ ብሎ ህይወትን መጀመር ነው የሚሆነው። አሁን የመጀመሪያ ልጄ 8 አመቷ ነው። ሁለተኛዋ 7 ናት። ከዛ ደግሞ የመጨረሻዋ 3 እየሄደች ነው። ስለዚህ አሁን ልጅ ማምጣት ማለት እንደገና ሀ ብሎ ህይወትን መጀመር ነው። Pregnancy ውን እንደገና ሀ ብሎ experience ማድረግ ነው። እድሜ በገፋ ቁጥር ያው የመጀመሪያ የወለድንበት አወላለድ እና ሁለተኛ ሶስተኛ እኩል አይሆንም እድሜያችን በጨመረ ቁጥር። ስለዚህ እነሱም ነገሮች አሉ። ልጆች አይጠገቡም፣ የእግዚአብሔር በረከት ናቸው። ከሁሉ በላይ ግን ስላማረን ብቻ ብለን የምንወልዳቸው ሳይሆኑ አንዳንድ ጊዜ financially እነሱ ከመጡ በኋላ ይሄ በእድሉ ይደግ የምንላቸው ልጆች አይደሉም። በአሁኑ ጊዜና በአሁኑ ዘመን ያሉ ልጆች በጣም የኛን መገኘት የኛን presence ይፈልጋሉ። የኛን ትልቅ responsible ናቸው። Anyways በጣም ብዙ responsibility አለን። Plus ደግሞ depend አንዳንድ ጊዜ እንዳገኛችሁት ረዳት ራሱ ልጅ መውለድ አለመውለድ መፈለጋችሁን ያኔ ታውቃላችሁ። ያው support የሚያረጋችሁ partner ሲኖር፣ የሚያግዛችሁ partner ሲኖር yeah, ያኔ you wanna have more because ጫና እናንተ ላይ ብቻ አይበዛም። So በዚህ በዚህ ላይ እንትን ታረጋላችሁ፣ እርዳታን ስለምታገኙ ክብደቱ አይታወቃችሁም። በተለይ ደግሞ እግዚአብሔር ረድቷችሁ ቤተሰቦቻችሁ በአካባቢያችሁ ላይ ያሉ መኖራቸው ብቻ ሳይሆን እርዳታቸው በእናንተ ላይ የሚሆን ሰዎች ካላችሁ እግዚአብሔርን ስለነሱ አመስግኑ። Support ማግኘት ከቤተሰብ ቀላል አይደለም። ያው ሩጫ የሰው ሁሉ የህይወት ጉዳይ ስለሆነ ማለት ነው። አንዳንድ ጊዜ መርዳት ቢፈልጉም የማይችሉበት ሁኔታ ላይ ይኖራሉ። Whether እናት፣ እህት፣ አባት፣ doesn't matter whoever አካባቢያችሁ ላይ ያለ ሰው በብዙ ነገር የሚያዙበት፣ ሰው ሁሉ በየራሱ ፊና የሚሮጥበት ጊዜ ላይ ነን ያለነው እና extra help ማግኘት በራሱ ትልቅ ነገር ነው እና yeah, ስለነሱ እግዚአብሔርን አመስግኑ። ከዚህ ላይ ጨምሬ በጣም ሲሲ ስትናገር ሰምቻታለሁ። አንድ YouTuber ናት፣ የማታውቋት ካላችሁ እሷ ስትናገር የሰማኋት ነገር ምን አለ፣ በትዳር ውስጥ በጣም ትልቅ issue ሲኖራችሁ፣ ትልቅ ማለት ያላችሁበት እንደዚህ አይነት issue ያለ ትዳር ላይ ያላችሁ ሰዎች ላይ በላይ ልጅ አትጨምሩ በምትለው ነገር ላይ ወይም ደግሞ ልጅ በመውለድ አትቀይሩም ባለችው ላይ በጣም highlight አድርጌ በዚሁ አጋጣሚ ልናገር ፈልጋለሁ። Okay፣ ሁለቱንም angle አንስቼ ላውራ። አሁን አንዳንድ ሰዎች አላችሁ፣ በጣም በትዳር ላይ ያላችሁ፣ major issue ነው ያላችሁ። Probably አንቺ ሴቷ you know it አብረሽው እንደማትቀጥይ እንደማትሆኝ አብረሽው እያወቅሽ በዛ ላይ ሌላ ሌላ ልጅን መጨመር ፍላጎትሽ ከሆነ ቀጥይ። ግን እነዚህን ነገሮች major የሆኑ sign ኦችን እያየሽ እዛ ላይ ልጅን መጨመር more ነገሩን ወደ ክብደት ያመጣዋል ብዬ እኔ አስባለሁኝ። እና ይህን ነገር አስቡበት። አንዳንድ ሰዎች አሁን በግልጽ ያወሩኝ ሰዎች አሉ። ለምሳሌ በአንድ ልጅ ተለያዩ። So ሁለተኛና ሶስተኛ ልጅ ትፈልጋለች እሷ። So ይህንን ነገር ተነጋግረው even ከተለያዩ በኋላ ከሱ ነው የወለደችው። ለምንድን ነው ሲባል ልጆቼ ከአንድ አባት እንዲሆኑ ፈልጋለሁ በማለት ማለት ነው። So የተለያየ አባት ከሚኖራቸው ከአንድ አባት አንድ ልጅ መውለድ በሚለው በጣም የብዙ እናቶች ሀሳብ ነው። ትክክል ካይደለ አርሙኝ። So አንዳንድ ሰዎች ደግሞ አንደኛው ላይ ይህንን issue እያወቁ መሄድ እየፈለጉ በተለያየ ጥንቃቄ አለማድረግ፣ already እንዲህ አይነት issue ዎች ካሉ ብዙ ኦፕሽኖች አሏችሁ። ልጅ በመጨመር ብዛት ትዳራችሁን ወደ solution አታመጡም። ልጆች እና አንቺና እሱ ካልተስማማችሁ ልጅ በመጨመር የሚመጣ ነገር የለም። More ግጭትን ይፈጥራል፣ more ግጭትን ይጨምራል። So እነዚህን ነገሮች ወደ ማስተዋል ማምጣት ይኖርብናል። ግጭቶች እያሉ ግጭቶቹን solve ማድረጊያ አይደለም ልጆች መውለድ። ስለዚህ እሱን ነገር አስቡበት። ፈልጋችሁ ከሆነ ጥሩ ነው። ግን የማትፈልጉ ከሆነ፣ ከዚህ ሰው ጋር ለመለያየት የምታስቡ ከሆነ፣ future ኣችሁ ይሄ ሰው ካይደለ ምን እያረጋችሁ ነው? ጥንቃቄን በተመለከተ በእናንተ side ምን እያረጋችሁ አላችሁ? እሱንም ማሰብ ያስፈልጋል። አብረሽው መቀጠል ማትፈልጊ፣ ልጅ መውለድ ማትፈልጊ ከሆነ፣ birth control ማትጠቀሚ ከሆነ፣ እንደነዚህ አይነት method ኦች፣ then sure you're gonna have a kid soon ማለት ነው። ልጆች ይኖሩሻል። ስለዚህ እነዚህን ነገሮች ማሰብ ያስፈልጋል። ልጅን የሚሰጥ እግዚአብሔር ነው። ያ ማለት ዝም ብለን ላይ በላይ 50ም 60ም እንውለድ እና አብረን እንቸገር የሚለው ነገር ላይ አላምንም። ልጆች በቂ ፍቅር ማግኘት አለባቸው። በቂ የቤተሰብ attention ማግኘት አለባቸው። ልጆች ምግብ ብቻ አይደለም የሚፈልጉት። ልጆች የሚጠጣ የሚበላ አይደለም። እኔ በልጅነቴ ብዙ ጎደለብኝ ምላቸው ነገሮች አሉ። በጣም ሕፃን ሆኜ ማለት ነው፣ የ4 5 ዓመት ሆኜ እና ያ እዛ ጋራ ያላገኘሁት ነገር አሁን እድሜ ድረስ 35 ዓመቴ አሁኗ ቀን ድረስ ህይወቴ ላይ side effect አለው። የማያቸው ነገሮች አሉ። Already character ኤን build አድርጎታል። እኔ መቀየር የማልችለው በጥቂቱ የሞከርኩት ትንሽ ለውጥ ያለው ግን still አሁንም ድረስ struggle የማደርግባቸው ልጅነቴ ላይ የተተከሉ mindset ኦች አሉ፣ እኔ ሪሙቭ ማላረጋቸው። ስለዚህ ልጅ መውለድ ብቻ አይደለም። እናቶች በጣም ስሙኝ። አሁን እኔ አማረኝ ስላልኩ ብድግ ብዬ ልጅ አልወልድም። ስለፈለግኩ ማለት ብዙ አምሮት ይመጣል። በየአማረኝ ቁጥር ልጅ አልወልድም። ግን ያሉኝን ተንከባክቤ መያዝ፣ ያሉኝን ወደ ቦታ ወደ መልካም ነገር ማድረስ ያስፈልገኛል። Yeah፣ ይህንን እንወያይበት ብዬ አስቤ ነው ወደ እናንተ የመጣሁት። እንደወረደ ነው ይህንን ቪዲዮ የምለቀው። ማለት ምንም አይነት ነገር የምቆርጠው edit የማረገው ነገር አይኖረኝም ምናምን አለው። እኔ personally አሁን እንደዚህ open ሆኜ ለእናንተ ስናገር አሁን ይሄ ነገር እኔ ጋር መቅረት ያለበት ጉዳይ ነው። Okay፣ አማረኝ፣ ነገ ደግሞ አያምረኝም።
እንደዚህ አይነት up and down ኦች ይኖራሉ እና እንደዚህ በማወራበት time ከእናንተ ጋራ probably በዚህ ህይወት እያለፈ እኔ የሚሰማኝን ነገር የሚሰማችሁ time ላይ ከደረሰ hopefully የሆነ እናንተ ብቻ እንዳይደላችሁ እንድታውቁ ፈልጋለሁ። የምታልፉበትን ህይወት አንዳንዴ ዝም ብለን ለራሳችን ግራ ገብቶን የሆነ ምንድን ነው እንደዚህ ምንም አለ እንዲህ ምናምን ብለን የምናልፋቸው ነገሮች እናንተ ብቻ የሚመስላችሁ ነገሮች ይኖራሉ። ግን ሌሎችም እህቶች በዚህ ህይወት suffer ያደርጋሉ። ያው ስለማናወራው ስለማንናገረው በተለይ በእኛ society ሁሉ ነገር ላይ በዝምታ ሁሉ ነገር ላይ በጸጥታ ስለሆነ ሰው የተሰማውን ነገር ይዞ ይሄዳል ማለት ነው። Yeah, እንደዛ ነው። እዚህ ቪዲዮ ላይ አሁን ከተናገርኩት ውስጥ ላይ specifically እችን part ብላችሁ እንድናገርበት ተንትኜ ወይም ደግሞ እንዲሰራበት የምትፈልጉት ቪዲዮ፣ በደንብ detail እንዲሰራበት የምትፈልጉት ቪዲዮ ካለ ከታች comment ኡ ላይ ጻፉልኝ። አሁን ባወራሁት ሁሉ ላይ ያላችሁን አስተያየት፣ የእናንተን አስተያየት ንገሩኝ። በዚህ ህይወት አልፋችኋል ወይ? እንዲህ የሀሳብ ለውጦች ይመጣሉ ወይ? እኔን የምትጠይቁኝ ጥያቄ በዚህ ላይ አለ ወይ? Yeah, anything let me know። ከኔ ጋር ስለነበራችሁ አመሰግናለሁኝ። እንቅልፌ መጥቷል። እንቅልፍ እንቅልፍ ይለኛል። So አይኔ ድክምክም ካለባችሁ ለዛ ነው። Yeah, እንገናኛለን በሚቀጥለው ቪዲዮ። እስከዛ መልካም ቆዩልኝ። Bye for now.